በመጨረሻው ክፍል ኢልናምና አሊ፣ ጊዩንና ሳንጉ ሲፋለሙና ሲሞቱ ክፍሉ ተጠናቆ ነበር። አሊ በሰራተኞች በሬሳ ሳጥን ውስጥ ሲገባ ጨዋታውን ያሸነፉ ተጫዋቾች ወደ ክፍላቸው ይወሰዳሉ። ዲዮክሱ በመጀመሪያ ወደ ክፍሉ ሲገባ ሚኒዮን በሰላም አልጋዋ ላይ ተቀምጣ ሲያያት ይገረማል። ሚኒዮ አጋር ስላላገኘችና ጨዋታውን መጫወት ባለመቻሏ በራሷ ኩራት ይሰማታል። አስፈላጊው ነገርና የጨዋታው ዓላማ ሁሉም ነገር ፍትሃዊ እንዲሆን ማድረግ ነው። ጓደኛ ያላገኘችው በዶክተሩ ሞት ምክንያት ነው። አሁን በህይወት ያሉት 17 ተጫዋቾች ብቻ ናቸው። በሌላ ክፍል ውስጥ የበላይ ተመልካቹ VIP ዎች ሊመጡ መሆኑን ጥሪ ተደረገለት። ከጥሪው በኋላ የበላይ ተመልካቹ ሽጉጡን አውጥቶ ጁንሆ እንዲወጣ መጠየቅ ይጀምራል። ጁንሆ እዛ መኖሩን ያወቀው ስልኩን ከነካ በኋላ እሱ በሚያስቀምጥበት ተቃራኒ ማስቀመጡ ነበር። የበላይ ተመልካቹ ክፍሉን ዞሮ እየተመለከተ ጁንሆን መፈለግ ይጀምራል። ነገር ግን በመካከል ስልኩ ይደወልለትና የእሱ ሰራተኞች በደሴቲቱ ሰሜናዊ የባህር ዳርቻ ላይ አስክሬን እንዳገኙ ይነግሩታል። እሱ ሲሄድ ጁንሆ በመደርደሪያዎቹ ተደብቆ እናየዋለን። ይህ በእንዲህ እንዳለ በመጨረሻዎቹ ጨዋታ ምክንያት ሁሉም ተጫዋቾች ተጨንቀዋል። ሁሉም የሚቀርበውን ሰው አጥቷል። ሳንጉ ግን ጂሁንን ብዙ እንዳያስብ ይነግረዋል። ምክንያቱም አዛውንቱ ለጥቂት ቀናት ብቻ የሚያውቁት እንግዳ እንደሆነ ይገልጽለታል። ከተጫዋቾቹ አንዱ ከሚስቱ ጋር ወደ ተቋሙ መጥቶ ነበር። በመጨረሻ ጨዋታ ላይ ግን ሁለቱም አብረው ስለነበሩ ሚስቱ በሱ ምክንያት ተገላለች። እሱ ከቁጥጥር ውጭ ይሆናል እና ያለፉትን ሁለት ጨዋታዎች በመቃወም ሁሉም ሰው ይህንን ጨዋታ እንዲያቆም ይጠይቃል። ሳንጉ ይመጣና የሁሉም ሰው ሕይወት ዋጋ እንዳለውና ገንዘብ የሁላቸውም ዓላማ እንደሆነ እየነገረው ይከራከረዋል። አሁን ማንም መተው አይችልም። እንዲያውም ሰውየው የጥፋተኝነት ስሜት ከተሰማው በሚስቱ ቦታ መሞት እንደነበረበት ይነግረዋል። ሳንጉ አሊን እንዲሞት በማታለሉ ጨካኝ ጎኑን አሳይቷል። አሁን ጊሁን ጓደኛው ምን ያክል ስግብግብ እንደሆነ ይገነዘባል። ይህ በእንዲህ እንዳለ የበላይ ተመልካቹ ጁኖ ወደ ደሴቱ በመጣ ጊዜ የጣለውን ሰው አስክሬን ለማየት ይሄዳል። የጁኖን መታወቂያ በሰውየው ኪስ ውስጥ ያገኝና ፖሊሱ እሱ እንደሆነ ያስባል። ነገር ግን መታወቂያውን ሲያይ ባህሪው ይለዋወጣል። እዛ እንደቆሙ VIP ዎች መድረሳቸውን የሚገልጽ ጥሪም ይደርሰዋል። ተቆጣጣሪው የጨዋታውን አዘጋጅ የሆነውን አለቃ ለማግኘት በፍጥነት ይሄዳል። እሱ መቀበል ስላልፈለገ ወርቃማውን የእንስሳ ጭንብል አውልቆ ተቆጣጣሪውን የመጡትን VIP ዎች እንዲቀበል ይጠይቀዋል። VIP ሰዎች በፈረስ ጨዋታ እንደሚወራረዱት በተጫዋቾች ሕይወት የሚወራረዱ አንዳንድ ሀብታምና የውጭ ዜጎች ናቸው። ተቆጣጣሪው በአዘጋጁ ስም ይቅርታ ጠይቆ የመጡትን VIP ዎች ወደ ልዩ ማረፊያቸው ይወስዳቸዋል። ይህ በእንዲህ እንዳለ በክፍል ውስጥ ማንም ሰው እንዳይገደል በመፍራት በሌሊት ማንም አይተኛም። ሚስቱ የሞተችበት ሰውዬም ሊቋቋመው በማይችለው ጥፋተኝነት ውስጥ ተሞልቷል። ሳንጉ እንዲሞት እንደነገረው ሰውየው በማግስቱ በተደራረቡ አልጋዎች ራሱን ሰቅሎ ያገኙታል። ከ VIP ዎች ውስጥ አንዱ በካሜራው ላይ ይህንን ነገር ሲያይ ይበሳጫል። ምክንያቱም በሰውየው ላይ የተወራረደው 1 ሚሊዮን ዶላር ነው። ሌሎቹ ግን ይስቁበታል። ገንዘብ ከችግራቸው ውስጥ ትንሹ መሆኑንም ያስባሉ። ይህንን የሚያደርጉት ለቀልድ ነው። በተመሳሳይ ጁንሆ VIP ሰዎች በመጠጥ እንዲያገለግል የተሾመውን አስተናጋጅ አፍኖ ከወሰደው በኋላ ልብሱን ቀይሮ እንደ አስተናጋጅ ሆኖ ይቀርባል። እንዲሁም ያየውን ሁሉ ለመቅረጽ ስልኩን በእጅጌው ላይ ያደርጋል። ይህ በእንዲህ እንዳለ ተጫዋቾቹ በ alarm ይነቁና የሬሳ ሳጥን ወደ ውስጥ ሲገባ ይመለከታሉ። በመጨረሻም ሰውየው ራሱን እንደሰቀለ እያዩ እያለ ለአምስተኛው ዙር ጨዋታ ይጠራሉ። VIP ዎቹ በሚያምር ሳሎን ውስጥ ሆነው ተጫዋቾቹን በተመለከተ በማን ላይ መወራረድ እንዳለባቸው እየወሰኑ ነው። ጁንሆ መጠጦቹን ይዞ ወደ ቦታው ሲገባ የ VIP አይኖች በሙሉ እሱ ላይ ያርፋሉ። አንዱ VIP ጁንሆን ጠርቶት ከእሱ አጠገብ እንዲቆም ይጠይቀዋል። ለሁለተኛ ጊዜ ተጫዋቾቹ እንደገና ወደ ባዶ ነጭ ክፍል ይወሰዳሉ። ነገር ግን በዚህ ጊዜ ከፊት ለፊታቸው ተደርድረው የሚታዩ ቁጥሮች ይመለከታሉ። አንዱን በዘፈቀደ እንዲመርጡም ይነገራቸዋል። ሁሉም ሰው ወደ መሀል ለመሄድ ይሞክራል፣ ምክንያቱም ከፊትና ከኋላ መሆን አደገኛ ነው። ጂሁን ከመምረጡ በፊት የመጀመሪያዎቹና የመጨረሻ ቁጥሮች ይቀራሉ። ጂሁን መጀመሪያ ከጀመረ የበለጠ ጊዜ እንደሚኖረውና የማሸነፍ እድል ሊኖረው እንደሚችል አስቧል። ግን ሌላ ተጫዋች ቁጥሩን እንዲቀይረው ይጠይቀዋል። ጊዩን ይስማማና ተቀብሎት በምትኩ የመጨረሻውን ቁጥር ይወስዳል። ከዚያም ጨዋታውን ወደሚጫወቱበት ክፍል ይወሰዳሉ። መሻገር ያለባቸው የመስታወት ድልድይ አለ። ነገር ግን የትኛው ደህና የትኛው ሰባራ እንደሆነ አያውቁም። የመጀመሪያውን ቦታ የወሰደው ሰው መጀመሪያ መሄድ አለበት እና የማሸነፍ እድሉም በጣም ዝቅተኛ ነው። እሱም ጨዋታውን ይጀምራል። ነገር ግን በሁለተኛው መስታወት ላይ ወደ መሬት ይወድቃል። በተመሳሳይ ሁለተኛው ሰው በጣም ተጨንቋል። አማራጭ ስለሌለው እየሮጠ በፍጥነት እየዘለለ ሲሄድ ሳያስበው የተሰነጠቀውን መስታወት ረግጦ ይወድቃል። ከተወሰነ ጊዜ በኋላ ወደፊት ለመቀጠል ተራው የቄሱ ነው። ጨዋታውን ከመጀመሩ በፊት ወደ ፈጣሪው መጸለይ ይጀምራል። ከኋላው ያለው ሰው ስለተናደደ እሱን ሊገፈትረው ይሞክራል። ነገር ግን ሳያስበው እራሱ ይወድቃል። ቄሱ ፈጣሪው ስላዳነው እያመሰገነው እያለ ከኋላው ሌላ ሰው መጥቶ ይገፈትረዋል። ሳንጉ ለመሻገር ብዙ ጊዜ ስለሚወስዱ በጣም ተጨንቋል። ይህም ለሱ ለሳቢዮክና ለጊዮን ሰዓት ሊያልቅባቸው ይችላል። እየተጫወቱ ከዲዮክሱ በፊት የነበረው ሰውዬ እሱም ይወድቃል። ዲዮክሱ ወደፊት ለመሄድ በጣም ፈርቷል። ስለዚህ ወደፊት እንዲሄድ ከኋላው ያለውን ሰውዬ ይጠይቀዋል። ሰውየው ግን ይህ የህይወትና የሞት ጉዳይ ነው በማለት አልተስማማም። ይህ በእንዲህ እንዳለ ጁኖን የወደደው VIP ከጎኑ እንዲቀመጥ ይጠይቀዋል።
ጁኖን እያሽኮረመመው ጭንብሉን እንዲያወልቅ ይጠይቀዋል። ጁኖ ማስኩን ካወለቀ ሚስጥሩ ይጋለጣል። VIP ው ግን ደጋግሞ ይጠይቀዋል። ጁኖ አማራጭ ስላልነበረው ወደ ሌላኛው ክፍል እንዲመጣ ይጋብዘዋል። ሰውየው ጨዋታውን ችላ በማለት ወደ ሌላኛው ክፍል አብሮት ይሄዳል። ከዚያም ልብሱን አወላልቆ ራቆቱን ጁንሆ ፊት ይቆማል። ጁኖ ግን ሽጉጡን ደግኖበት የሰውየውን ጭንብል እንዲያወልቅ ያደርገዋል። ሲያየው እሱ በመካከለኛ እድሜ ላይ ያለ አሜሪካዊ ሆኖ ያገኘዋል። ጁኖም ፎቶ በማንሳት እንደ ማስረጃ ያስቀምጠዋል። ወደ ጨዋታው ስንመለስ ሚኒዮ ከዲዮክሱ ኋላ የነበረውን ሰውዬ ገፍትራ ትጥለዋለች። ነገር ግን ሳይታሰብ እርስ በርስ መሰዳደብ ይጀምራሉ። አሁን 3 ደቂቃ ብቻ ስለቀሩት ጊዜዋን እንዳያባክን ትነግረዋለች። እንዲንቀሳቀስ እየጠየቀችው ወደ መስታወቱ ዘላ አንድ ላይ እንደቆሙ ወገቡን ትይዘውና እንዴት አድርጋ እንደምትገለው ትነግረዋለች። ዲዮክሱ እጇን ለማስለቀቅ ቢሞክርም ነገር ግን በመስታወቱ ላይ ብዙ እንቅስቃሴ ማድረግ አልቻለም። በመጨረሻ ሆን ብላ ዲዮክሱን ይዛ ከድልድዩ ላይ ትወድቃለች። አሁን አራት ተጫዋቾች ብቻ ቀርተዋል። ከሁሉም ፊት ለፊት ለ30 ዓመታት በመስታወት ስራ ልምድ ያለው ሰው አለ። ሰውየው ነጸብራቁን በመመልከት በመስታወት መካከል ያለውን ልዩነት መለየት ይችላል። እሱን እየተመለከተ የመጀመሪያዎቹን ጥቂት መስታወቶች በቀላሉ ያልፋል። ነገር ግን VIP ዎቹ መስታወቱን እንዳይለያቸው መብራት ያጠፉበታል። አሁን የመጨረሻው መስታወት ላይ ነው፣ ነገር ግን የቱ እንደሆነ ማወቅ አልቻለም። ተጨማሪ ጊዜ ሲወስድ ሳንጉ ደቂቃውን አይቶ ከፊት ለፊት ያለውን ሰውዬ ይገፈትረውና መስታወቱ ሲሰባበር ሳንጉ በቀላሉ ወደ ሌላኛው ደረጃ ይገባና ዙሩን ያልፋል። ሳቢዮክና ጊዮንም ምንም ሳይቸገሩ በመጨረሻ ሴኮንዶች ላይ ዙሩን ያልፋሉ። እንደጨረሱም የተቀሩት መስታወቶች በፈንጂ ይሰባበሩና ሳንጉና ጊዮን ትንሽ በመስታወቱ ይቆረጣሉ። ነገር ግን ሳቢዮክ በጣም ትጎዳለች። ይህ በእንዲህ እንዳለ የበላይ ተመልካቹ ለሰራተኛው በ VIP ው እና በአገልጋዩ መካከል ምን እንደተፈጠረ ይጠይቀዋል። ምክንያቱም ሁለቱም ጠፍተዋል። በተጨማሪም ሰራተኞቹ አንድ የኦክስጅን ታንክ እንደጠፋ ያያሉ። ይህም ሰርጎ ገቡ ማምለጡን ያሳያል። የበላይ ተመልካቹ እሱን ለመፈለግ በጀልባ ከሰራተኞቹ ጋር ይሳፈራል። ለመጀመሪያ ጊዜ ከ456 ተጫዋቾች ሳንጉ፣ ሳቢዮክና ጊዩን ብቻ ቀርተዋል። ጊዩን ሰውየውን በመግደሉ ገርሞት ይጠይቀዋል። ሳንጉ ግን በተራው ለእሱ ቆሻሻ ስራ እዛ በመገኘቱ እንዲያመሰግነው ይነግረዋል። ጊዩንን እውነተኛ ህይወት እንዴት እንደሚሰራ የማያውቅ ደደብ በማለት ይሳለቅበታል። በሌላ በኩል ሳቢዮ ከአልጋው ጋር ጥጓን ይዛ ተቀምጣለች። ሁለቱ እየተጣሉ እያለ ሰራተኞቹ ወደ ክፍሉ ይገቡና አምስቱን ዙሮች ስላለፉ እንኳን ደስ አላችሁ የሚል መልእክት ያስተላልፉላቸዋል። ተጫዋቾቹ ልዩ የሆነ ቦታ ስለሚጋበዙ ለእያንዳንዳቸው አንዳንድ ሳጥን ይሰጣቸዋል። ሳቢዮክ ወደ መታጠቢያ ክፍል ሄዳ ልብሷን ስታወልቅ በሆዷ ላይ የተወጋ ብርጭቆ ትመለከታለች። እያቃሰተችም ቁስሏን በሸሚዟ ታስረዋለች። በሰራተኞቹ የተሰጣቸው ሳጥን መለበስ ያለባቸው የሚያማምሩ ልብሶች ናቸው። ከዚያም ተጫዋቾቹ እንደለበሱ ወደ ሶስት ማዕዘን የመመገቢያ ጠረጴዛ ይወሰዳሉ። ጥሩ ራትም ይጋበዛሉ። ከሳቢዮክ በስተቀር ሁለቱም ምግቡን ጥርግ አድርገው ይበላሉ። ከጨረሱ በኋላ ሰራተኞቹ እቃቸውን ይወስዳሉ። ነገር ግን ቢላውን ብቻ አስቀምጠውላቸው ይሄዳሉ። ይህ በእንዲህ እንዳለ ጁኖ ከተቆጣጣሪው እየሸሸ በደሴቲቱ በሌላ በኩል ይሄዳል። እንደምንም ኔትወርክ ፈልጎ እስካሁን የሰበሰባቸውን መረጃዎች አንድ በአንድ ይልካል። ነገር ግን እየላከ ስለነበር ከመሸሹ በፊት ሰራተኞቹና የበላይ ተመልካቹ ይደርሱበታል። አሁን በሰራተኞችና በገደል አፋፍ ላይ ይገኛል። ከሁኔታው መውጫ መንገድ ስለሌለው የበላይ ተመልካቹ ሽጉጡን እንዲጥል ይጠይቀዋል። ነገር ግን ጁኖ ከተጠጋው እንደሚተኩስበት ይነግረዋል። የበላይ ተመልካቹ ምንም ሳይመልስለት ወደሱ ሲጠጋ ጁኖ እንዳለው ይተኩስበታል። ተቆጣጣሪው በመጨረሻ ጭንብሉን ፊት ለፊቱ ያወልቃል። ጁኖ ፊቱን ሲያይ በድንጋጤ ደንግጦ ይቀራል። የበላይ ተመልካቹ የጁኖ ወንድም ኢኖ ነው። ኢኖ ሽጉጡን ወደ ታናሽ ወንድሙ ደቅኖ ተኩሶ ይገለዋል። ጁኖን በመጨረሻ ወደ ባህር ውስጥ ወድቆ ይሞታል። ወደ ተቋሙ ስንመለስ ሶስቱም ወደ ክፍላቸው ይመለሳሉ። ሁሉም ጥጋቸውን ይዘው ተቀምጠዋል። ጊዩን ወደ ሳቢያክ ቀርቦ ደህና መሆን አለመሆኗን ይጠይቃታል። ሳቢያክ መጀመሪያ ላይ ቢላዋን አውጥታ ነበር፣ ነገር ግን እሷ ላለመጉዳት እንደመጣ ሲነግራት መልሳ ታቆማለች። ጊዩን ለሚቀጥለው ዙር እሱ ጋር እንድትሰራ ይጠይቃታል። ምክንያቱም ሳንጉን አያምነውም። ሳቢያክ አሁንም በህመም ላይ ሆና ገንዘቡን ካሸነፈ ምን እንደሚያደርግ ትጠይቀዋለች። ጊዩንም በመጀመሪያ ዕዳውን እንደሚከፍል፣ እናቱንም አሳክሞ እንደሚንከባከብና ለልጁም ጥሩ አባት እንደሚሆን ይነግራታል። ሳቢያክም ስለ ትንሹ ወንድሟ እየነገረችው ሁለቱ ገንዘቡን ካሸነፉ አንዳቸው የሌላኛውን ቤተሰብ ለመንከባከብ ቃል ይገባሉ። ጊዩን ሳንጉ በአልጋው ላይ ሲተኛ ያየዋል። ቢላውን ይዞ ወደ እሱ ሲሄድ ሳቢያክ የራሱን ደረጃ ዝቅ እንዳያደርግ ነግራው ታስቆመዋለች። ጊዩን ሲዞር የሳቢያክን ጉዳት ያስተውላል። ሸሚዟን ሲያየው በደም ተዘፍቋል። ጊዩን በድንጋጤ ሰራተኞቹ ገብተው እንዲያድኗት መጮህ ይጀምራል። በሩን እየደበደበ እያለ ሰራተኞቹ ገብተው የሬሳ ሳጥን ይዞ ይመጣሉ። ጊዩን ወደ ሳቢያክ ሲያይ ሳንጉ ከእሱ አጠገብ ቢላ ይዞ ይመለከታል። ጊዩን ሰራተኞቹ እንዲያድኗት እየለመነ እያለ ሳንጉ በዛ ቅጽበት በቢላ ገሏታል። ጊዩን በድንጋጤ እየተመለከተ የተዳከመ ገላዋን እያገላበጠ ሊያስነሳት ይሞክራል። በንዴት ሳንጉን ሊያጠቃው ሲሞክርም ሰራተኛው መጥቶ ያገላግላቸዋል። በመጨረሻም የሳቢዮክን ሬሳ ወስደው በምድጃ ውስጥ ያቃጥሉታል። አሁን የቀሩት ጊዩንና ሳንጉ ብቻ ናቸው። ስለተከታተላችሁን እናመሰግናለን። ቀለም ሲኒማ።